ደርሶ መልስ። ደራሲ እንዳለጌታ ከበደ። ደርሶ መልስ ከእንዳለጌታ ከበደ።
እግሬን ጎትቼ ወደ መግቢያው በር አምርቼ ቦርሳዬ ውስጥ የግቢውን በር መክፈቻ ቁልፍ እየፈለግኩ እያለሁ አንድ ነገር ታወሰኝ። ማሬ! ድምፄን ሰምቶ ዞር አለ። ማሬ።
ወዬ።
አለኝ። ስልክ አልተለዋወጥንም አይደል?
አዎ።
ቁጥሩን ነገረኝ። ያዝኩት። ወዲያውኑ page አረኩለት። ቁጥሩን ያዘው። ይገርማል። ለካስ ከዚህ በፊት ተደዋውለን አናውቅም። ነገ አንጠልጥዬ ተውኩት።
እንገናኛለን።
የጀመርኩትን ጨረሰው። በየትኛውም ሰዓት እቀጠርከኝ ቦታ ለመገኘት ዝግጁ ነኝ። ኮንትራት ታክሲ ይዞ ሄደ። ኮንትራት ታክሲ ይዞ ወደ ሰፈሩ። ያን ቀን ማታ ጌታዬ ሆይ ለዚህ ያደረስከኝ እኔ ማን ነኝ ብዬ ስዘምር አደርኩ። እኔ ማን እንደሆንኩ አላውቅም። ራሴን ጠይቄው አላውቅም። አሁን ያወቅኩት እኔ የማን መሆኔን ብቻ ነው። እኔ የሄኖክ ነኝ። ከወንድሜ ጋር አብረን መኖር ከጀመርን ብዙ ጊዜ ሆኖናል። 7-8 ዓመት አካባቢ። ስልጡን ነው። አጥብቄ ሊያዝሽ የሚል አይነት ወንድም አይደለም። አልፎ አልፎ ብቻ ነው መረር የሚለው። ደስ ብሎኝ እንድውል ነው የሚፈልገው። የምታደርገውን የምታውቅ እህት አለችኝ እያለ ነው ለጓደኞቹ ስለኔ የሚነግራቸው። ወንድ ጓደኞቼን ያውቃቸዋል። ከመካከላቸው ከሚያውቃቸው መሀል አንዱን የግሌ የብቻዬ እንደማደርግ ይጠረጥር ነበር እንጂ ሄኖክን ትይዛለች ብሎ አልገመተም ነበር። ግን ሆነ። ሲሆን ተዘበራረቀበት። ለእኔ የሚሆን ወንድ እንዲህ የሆነ እንዲህ ያለው ከዚህ አይነት ሱስ ራሱን ያጸዳ እያልኩኝ መስፈርት ስደረድር ቆይቼ በእኔ መመዘኛ መሰረት C ዲግሪ የሚያሰጠውን ሰው ማፍቀር እጅጉን አስገረመው። ግድ የለህም አልኩት። ውለን እያደርን በሄደን ቁጥር ትወደዋለህ። የሆነ ያልተመቸው የቆረቆረው ነገር እንዳለ ጠርጥሬያለሁ። ፈጠናችሁብኝ፣ ያልተከካውን እያቦካችሁ እንዳይሆን ብሎ ስጋቱን ገልጾልኝ ወደድኩትም ጠላሁትም በፍቅርሽ ውስጥ የሚኖረው ለውጥ ሊኖር አይገባም አለኝ።
አውቃለሁ።
ሌላ ቀን ጠየቀኝ።
ሚሚ አሁንም ቀጥሏል
አለኝ። ከስሜት ወጥተሽ ራስሽን ጠይቂ ብሎ የቤት ስራ ሰጥቶኝ ነበር። እመብርሃን የተመሰገነች ትሁን አልኩት። ሰሞኑን ደግሞ አንድ ነገር ልጠይቀው እያሰብኩ ነው።
እንጋባ ልለው ነው እንዳትይኝ ብቻ። ይሄ ልጅ የምትሰሪውን አሳጥቶሻል።
ብለውስ አልኩት ባልታሰበ ግምቱ ተደምሜ።
ያዋከቡት ነገር ምዕራፍ አያገኝም። ፍቅሬ ፍቅሬ በዛ እኔ አላማረኝም የሚለውን ዘፈን እሱ ራሱ ይመርጥልሻል።
እውነቴን እኮ ነው። አንድ ጥያቄ ልጠይቀው ነው። ምን እንደሆነ ታውቃለህ?
ምንድን ነው?
ስለ ኢትዮጵያና ኤርትራ ወዳጅነት፣ ጠብና የመሳሰሉ ነገሮች አንዳንድ ግልጽ እንዲሆኑልኝ የምፈልጋቸው ጥያቄዎች አሉኝ። እና
እና እሱ ምን ቤት ነው ያውቃል እንዴ?
አለኝ። ወንድሜ ራሱ ለጥያቄ መልስ ይፈልጋል። ጥያቄ ጥያቄው ነው። Identity። አረ በጭራሽ።
እና የማያውቀውን ነገር እንዲነግርሽ ነው ራስሽን የምታዘጋጀው?
አለኝ። እንዲህም ታዝቦኝ አያውቅም። ሄኖክን በደንብ ስለማውቀው ነው። ካወቅኩት ጊዜ ጀምሮ ለጠየቅኩት ጥያቄ መልስ በማዘጋጀት፣ መፍትሄ ላስፈለገኝ ጉዳይ አማራጭ በማበጀት፣ በፈለግኩበት ጊዜና ቦታ በመገኘት ፍቅሩን ማሳየት ይፈልጋል።
እንዴት እንዴት? እስኪ አሁን ያልሽውን ድገሚ።
ደገምኩለት።
አሁን አንቺ የምትይውን አይነት ሰው ከሆነ እውነትም እጁን ለፍቅር ሰጥተዋል ማለት ነው።
አታውቀውም አልኩህ እኮ ነው። ሄኖክ ማለት ይሄ ነው። ፍቅሩን የሚያሳየው ከተፈቃሪው እግር ስር በመሆን ነው። ዝቅ ብሎ ስለተገኘልኝ ነው የፍቅር አክሊል አናቱ ላይ ጫንኩለት። የኔ ቅዱስ ውዴ ማዕረይ ባህልቤ ደግሞ ጨዋታ ሲችል ነገር ማሳመር ሲሆንለት ተቃቅፈን ስንተኛ ደግሞ ደስ ማለታችን። ወንድሜ field ሲወጣ የኔ ልቤ ደስታ ከበሮ ይደልቃል። እስክስ እላለሁ። የወንድሜ መምጫ ቀን በተራዘመ እላለሁ። ሄኖክ ይመጣል፣ እኔ ጋር ያድራል። እራት ውጪ ካልበላ ጾማችንን ማደራችን ግድ ነው። ብቻችንን ስንሆን እራት የሚያስረሳ አዚም በሁለታችንም ላይ ይወድቃል። ተቃቅፎ ከመሳሳምና እርቃናችንን ከመዋደድ ውጪ ሌላው ትርፍ ነው። እንደተገናኘን ቃል ሳንለዋወጥ ተስገብግበን የምንጎራረሰው። ጉርስ ያደርገኛል፣ ጉርስ አድርገዋለሁ። ሌሊቱ የኛ ያልሆነ ይመስል፣ የተሰጠን ደቂቃ ቅጽበታዊ ብቻ የሆነ ይመስል አንጠጋገብም። ቅልጥ ባለ ፍቅር ውስጥ ሆነን እርካታችን ጫፍ ላይ ስንደርስ ትክ ብሎኛል። አስተያየቱ የተለየ ነው። በዚህ ሰዓት እኔን የማይበት አስተያየት፣ በዚህ ሰዓት እኔን የሚያይበት አይን የተለየ ነው። አይኑ ብርሃን ይረጫል። እንዲህ መታየት ራሱ እንዴት ነው ነፍስን በሐሴት የሚሞላው?
አይገርምም?
ይለኛል። ምኑ ነው የሚገርመው?
አንቺን በሚመለከት እናትሽን በአንድ ነገር በልጣቸዋለሁ
አለኝ። አቤት እናቴን የሚበልጥበት ነገር በማግኘቱ እየተደሰተ ያለው ደስታ። በምን?
እሳቸው የማያውቁትን ውበትሽን አውቀዋለሁ።
ማለት?
ሴክስ አድርገን ስንጨርስ ፊትሽ ላይ የሚታየው ውበት የሚገርም ነው። ከኔ ውጪ እሱን ማንም አያውቀውም። አንቺም ብትሆኚ።
ብድግ ብሎ የተንተራስኩትን እጁን አላቆ ካልጋው ወረደ። ሄኖክ ቀጭን ነው፣ ገና ነው። ሰውነቱ ስጋ ለብሶ ለማደር ፈራ ተባብሏል። ከውፍረት ጋር አልተዋወቀም። ወረደ። ካልጋ ወረደና ወደ ሳሎን ሄደ። ምን ሊያደርግ ነው እያልኩ እከታተለዋለሁ። አንዳንድ ጊዜ ያልተለመዱ ድርጊቶችን ያደርጋል። ሌሊት ተነስቶ ወደ CD tape አምርቶ የሚወደውን ዘፈን በቀስታ ከፍቶ በዝግታ የማንጎራጎር ልምድ አዳብሯል። ይሄ እንኳን ሙዚቀኛ ስለሆነ ነው፣ lead guitarist። አሁንም CD tape ኡን ሊጎረጉርና እሱም ከቴዎድሮስ ታደሰ ጋር አብሮ ሊያንጎራጉር መስሎኝ ነበር። በግንቦት ወር እጅ ያልገባ ጥላ፣ በጉብል እጅ ያልታመመ ገላ፣ እያኮራም ለጉዳይ ካልሆነ እንዲያው ከባከነ። ግን አልሆነም። ሳሎን ገብቶ ግድግዳ ላይ ተሰቅሎ የነበረ የመልክ ማያ መስታወት አወረደና ይዞት መጣ።
ቀና በይ
አለኝ። ቀና አልኩኝ። መስታወቱን እፊቴ ላይ አኑሮታል።
ይችኛዋን ጀንበር ታውቂያታለሽ?
መስታወቱ ውስጥ ወዝ የተንሸራፈፈበት ጠይም ክብ ገጼን አየሁት። ጎራዳ ከመባል ለጥቂት የተረፈ አፍንጫዬን፣ ቀይ ብስል ከንፈሬን፣ ከወገብ በላይ እርቃኔን ነኝ። እውነቱን ነው። ይህንን መልኬን አላውቀውም። እንዴት ነው ማምረው? አንተ እኮ ነው የሰራኸኝ። የሚሞቅ ሳቅ እየጋበዝኩት መስታወቱን ጠረጴዛ ላይ አኖሮ ተመልሶ ወደ እኔ መጣ። ሲያደንቀው በቆየው ፊቴ ላይ በራሴ ወዝ ወዜን ቀለም አድርጎ ከንፈሩን ብሩሽ አድርጎ የማላየው ስዕል ሳለበት፣ ውበት አዘመረበት። ጥላሁን ተረሳ። ተረሳ ማለት አላገኘውም ማለት አይደለም። የእሱ ነገር ቆርጦልኛል ካልኩ በኋላ አንድ ሁለት ጊዜ አግኝቼዋለሁ። በተገናኘን ቁጥር ሁለት ነገሮች አይቀሩም ነበር፣ መሳሳምና መጨቃጨቅ። መሳሳሙ እድሜ ለሄኖክ ቀረ፣ አቆምን። መጨቃጨቁ ግን እንደቀጠለ ነው። ሌላ ፍቅረኛ መያዜን ስነግረው ተናደደ። እንደ መጠቃት ቆጠረው፣ እንደ መናቅ ቆጠረው፣ አንኳሰሰኝ። እንደዚህ የምትንጨረጨረው ምን ሆነ ነው አልኩት።
ፈሪና ተጠራጣሪ አድርገሽኛል
አለኝ።
አምላክ ከዚህ ጉድ ያውጣኝ እንጂ ፈሪ አድርገሽኛል።
እኔ
ከአንቺ ውጭማ ሌላ ሴት እንደማላውቅ ታውቂያለሽ።
ለፍርሃትና ለተጠራጣሪነት ተጠያቂ ሆኜ የተገኘሁበት ሰበብ ነው የማላውቀው።
ራስሽን ምን ያህል እንደምታውቂው አላውቅም። እኔ ግን የማውቀውን ያህል ማን መሆንሽን ልነግርሽ እችላለሁ። እኔን ማጣት አትፈልጊ ስለነበር ድንግል ነኝ ብለሽ ዋሸሽኝ እንጂ ከኔ በፊትም ከኔ በኋላም እኔ አብሬሽ ያለውም ብዙ ወንድ ታውቂያለሽ።
እንደዚህ ነው የምታስበኝ አልኩት አዝኜ።
ከጥርጣሬና ከፍርሃቴ ነፃ የምወጣው የደም ምርመራ ያደረግን እንደሆነ ብቻ ነው።
ዝግጁ ነኝ። መቼ እንመርመር?
መቼ ነው የሚመችሽ?
መቼም ቢሆን፣ በተለይ ዛሬ፣ በተለይ አሁን። እልህ ተናነቀኝ። ወደ ከፍተኛ ክሊኒክ ሄድን። ታክሲ ውስጥ ገብተን እዚያ እስክንደርስ ቃላት አልተለዋወጥንም። ተኮራርፈን ነበር። ደማችንን ሰጠን። ከደም ምርመራ በፊት ምክር ቢጤ ተለገሰን። ነፃ፣ ሁለታችንም ነፃ ሆነን። ጥላሁን በትክክል ፍርሃትና ጥርጣሬ ውስጥ እንደነበር ያስታውቅ ነበር። ውጤታችንን ካወቀ በኋላ እሱን የማሸነፍ ስሜት ተሰማኝ። ጭማቂ ጋበዘኝ። አሁን ፈታ ብሏል። መጫወት አሰኝቶታል።
ሚሚ፣ ወንድምሽ ደህና ነው?
ደህና ነው።
አሁንም field ያበዛል?
ያበዛል።
አሁን የት ነው ያለው?
ሐዋሳ።
መቼ ሄደ?
ዛሬ ብዬ ብዙ ላወራው እንዳልፈለግኩ እንዲገባው እየሞከርኩ ነው። ጭማቂያችንን ስንጨርስ ተለያየን። ከሰዓት በኋላ አንዳንድ ልረግጣቸው የሚገቡ የቢሮ ደጆች ነበሩ። በነገራችን ላይ ዲፕሎማዬን የሰራሁት በ marketing ሙያ ነው። የማስታወቂያና የ promotion ስራ እንድሰራላቸው አንዳንድ ድርጅቶች አነጋግረውኝ ነበር። የሙያው ባህሪ ይሁን ወይ የእኔ ሙያውን የማስተዋወቅ አቅም ደካማ መሆን አላውቅም። አንዳንድ ድርጅቶች ያለፉኛል። አንድ ስራ ያሰሩኝና ስራውን ሰርቼ ስጨርስ የአገልግሎት ክፍያ ለመፈጸም ያመነታሉ። ቢያደርጉትም እንኳን ገንዘባቸውን ለአንድ በጎ አድራጎት ድርጅት ያዋሉት ያህል ይሰማቸዋል። የሆነ ሆኖ ቀኑ በድካምና በብስጭት አለቀ። እራት ሊጋብዙኝ የሚፈልጉ አለቆች መብዛት ደሜን ሲያፈላዋልና አመሻሽ ቤት ገባሁ። ቀልቤን መሰብሰብ አቃተኝ። ፊልም ተከራይቼ አምጥቼ ነበር። ፊልሙን ሳላየው ያልቃል። የሆነ ትከሻዬን የመክበድ ነገር ይሰማኛል። የቤቴ ደጅ ተንኳኳ። ማን ነው ብዬ ጥያቄን ከማስከተሌ በፊት ያንኳኳ ሰው ገርበብ ያለውን በር ከፍቶ ገባ። ያየሁትን ማመን አልቻልኩም። ጥላሁን
Surprise አደረግኩሽ አይደል?
ሞቅ ብሎታል። ሞቅ ባይለው ኖሮ ቀደም ብሎ ሳይደውል አይመጣም ነበር።
መጣብኝ። እንዴት ልትመጣ ቻልክ? አቅፎ ሊስመኝ የተዘረጋው እጅ እንደተንከረፈፈ ነው። አይቼ እንዳላየሁኝ ያለፍኩት።
ከፍቶሻል ልበል?
ተወው፣ አንተ አይደለህም። አንተ ሳትሆን የወሰድከው ብቅል ነው እንዲህ የማይደረገውን የማድረግ ሞራል የሰጠ።
ይቅርታ ሚሚ፣ አሁንም ቢሆን የመጣሁት እስከ ዛሬ ላደረስኩብሽ የልብ ስብራት ይቅርታ ለመጠየቅ ነው። የፍቅር ላሜ፣ የመውደድ ላሜ ቦራይ ባልዋለችበት ቦታ የቅናትና የጥርጣሬ ኩበት ሳስለቅም የቆየው ከንቱ ነኝ። ይቅርታ
አለኝ። ድራማ እንደሚሰራ ሰው act አደረገ። ይቅርታውን ቅድም ሻይ ቡና ስንባባል ለምን አልጠየከኝም?
አፈርኩ። እፍረቴ አላናግር አለኝ።
ተቀመጠ። ተቀመጥ ሳልለው ተቀመጠ። ሞራሉ እንደተነካ ቅስሙ እንደተሰበረ ሰው አንገቱን ደፋ። ደህና ደር አልኩት። ስለ እሱ እየተሰማኝ ያለውን ሐዘን አልወደድኩትም። ይሄ ሐዘን ወዴት ሊጎትተኝ እንዳሰበ ገብቶኛል። በይቅርታ ገመድ አሳስቦና ስቦ ትቼው ወደ መጣሁት ወደ እኔና ወደ እሱ ፍቅር ሀገር ሊመልሰኝ ነው። እናም መሄድ ትችላለህ፣ ደህና ደር አልኩት።
ውጣልኝ እያልሽኝ እኮ ነው ሚሚ።
አዎ።
ለእኔ ውጣልኝ፣ ለእኔ ለልጅነት ፍቅረኛሽ የማይረሱ ትዝታዎችን እንድታሳልፊ ምክንያት ለሆንኩሽ ለእኔ ውጣልኝ።
ይቅርታ ለመጠየቅ ነበር የመጣኸው። ይቅርታ አደረግኩልህ። ሰላም አወረድን። ከእንግዲህ በኋላ ደግሞ በወንድምና በእህት ዓይን መታየታችንን እንቀጥላለን። ጨረስን አይደል?
ሳይጀምሩ መጨረስ አለ እንዴ? በቂውን ያህል ራሴን ሳልቀጣ እፊትሽ ቆሜ ራሴን ሞልጬ ሳልሰድበው
አትወጣም?
ጨለማ ነው። እኩለ ሌሊት ሊሆን ጥቂት ደቂቃ ቀርቶታል።
እኔ እሸኝሃለሁ።
እኔን እሸኛለሁ ብለሽ ወጥተሽ ብቻሽን ስትመለሽ አንዱ ቢደፍርሽ ጸጸቱ ለማን ነው?
ምንም ይድረስብኝ ምን፣ አንተ እዚህ ስታድር ከሚሰማኝ የጥፋተኝነት ስሜት ሊበልጥ አይችልም።
ወይዘሪት ከብዴ።
እግሩን አንስቶ ሳቀ። ቀስ በል፣ ጎረቤት ተኝቷል። ጥልዬ በጣም የምትወደኝና የወደፊት ቅርበታችን እንዳይበላሽ የምትፈልግ ከሆነ አሁን ውጣልኝ። ተለሳልሼ የለመንኩት። ምን አይነት መከራ ውስጥ ነው እየገባ ያለሁት?
ይህን ማንጠባጠብ የጀመረውን ዝናብ ምን ላርገው?
ጥላዬን እሰጥሃለሁ።
ክፉ።
የከንፈሮቹን ጠርዝ ወደ ላይ አቃንቶ መልሶ አጠፋቸው። ናቀኝ። እርምጃዬን ጠላው። የሆነ ነገር አጉተመተመ። ከራስ ጋር የሚያወጉት ወግ ዘለግ ያለ ነገር ተናገረ። አልተሰማኝም። ዝናቡ ደግሞ ይለው ጀምሯል። ጥላሁን አጎንብሶ እንደ መንሰቅሰቅ ያለ ድምፅ ሲያሰማ ምን ሆነሃል አላልኩት። ድንገት ቀና ሲል ፊቱ በእንባ ተሞልቷል። እኔ 3-4 ሜትር ያህል ከፊቱ ርቄ ቆሜያለሁ። ድንገት ብድግ አለና እግሬ ስር ተደፋ።
ሚሚ ይቅርታ።
እሺ አልኩህ እኮ።
ከልብሽ ይሁን፣ ይቅርታዬን ከልብ ተቀበይኝ።
ተቀብያለሁ። ድንገት ይቅርታው ተቀባይነት ስላገኘ በደስታ እንደሰከረ ሰው ብድግ አለና አንገቴን እቅፍ ሰውነቴን ድግፍ አድርጎ ሊስመኝ ሲሞክር ገፈተርኩት። አብደሃል? አርፈህ ትተኛ እንደሆነ አርፈህ ተኛ፣ አለበለዚያ ዛትኩበት። አርፎ ያልተኛ እንደሆነ ምን አይነት እርምጃ እንደምወስድ ገና አላሰብኩበት። ስንጥር እንዳሰደዱበት ባሉን ስሜቱን እንዲሟሽሽ ያደረግኩ መሰለኝ። ወደ መኝታ ቤት የገባሁና ብርድ ልብስ ይዤ መጣሁ። አንሶላውን አስተካክዬ ያነጠፍኩለት። ብድግ ብሎ leather ጃኬቱን አወለቀ። አወለቀውና በግዴለሽነት ወረወረው። ቀበቶን መፍታት ሲጀምር የትራሱን ጨርቅ ለመቀየር አጎንብሼ ነበር። ድንገት ወገቤን በእጆቹ ንቅ አድርጎ ሲይዘኝ ዞር አልኩና ባለኝ ኃይል ልገፈትረው ሞከርኩ። አልቻልኩም። በከባድ ፍጥነት ፊቴን ወደ እሱ አዙሮ ግጥም አድርጎ ሳመኝ። በመብርሃን በመብርሃን ተወኝ ጥላሁንዬ፣ ስሞትልህ። ተማጽኜም የሚያዳምጥ ጆሮ አልነበረውም። ታገለኝ ታገልኩት። እጅ ላለመስጠት ያለ የሌለ ኃይሌን ተጠቀምኩ። በትግሉ ብዛት አቅሜ እየተልፈሰፈሰ መጣ። መቆም አቃተኝ። ጥላሁን ከእጆቹ ይልቅ በከንፈሮቹ ከንፈሬንና የአንገቴን ስር እየሳመ አቅመ ቢስ አደረገኝ። እናቱን ማማሁለት። ከጥቂት ደቂቃ በኋላ ራሴን ቀልጬ እንዳገኘሁት አስታውሳለሁ። እሱም እንቅልፍ ወስዶት ያንኮራፋል። በማግስቱ ሄኖክን የማየት አቅም አልነበረኝም። ቤቴ ሲመጣ እንደ በፊቱ ተፍለቅልቄ መቀበል አልሆነልኝም። ፈገግታ የከሳበት፣ ሳቅ የነጠፈበት።
ምን ሆነሻል?
አለኝ። ልብ ብሎ ሲያየኝ ቆየና ሙዴ ተከንቷል አይደል? ቅንድቡን ከፍ በማድረግ
እንዴ በጣም አዎ
ብሎ መለሰልኝ።
ነው ያ ነገር መጥቶ ነው?
እሱ ገና ነው። የወር አበባዬን ነው ያ ነገር የሚለኝ። ያ ነገር ሲመጣ ሙዴ ይከነታል። መሳቅ መጫወት አያሰኘኝም። ሙዚቃ፣ ፊልምና ቲያትር አያጽናኑኝም። መተኛት ነው የምፈልገው። እንቅልፍ ይዞኝ እንደማሄድ አውቃለሁ፣ ግን እተኛለሁ። አንዳንዴ የሰው አይን ይደብረኛል። ያ ነገር ሲመጣ ሄኖክ እንኳን አመሌን አጥንቶ በእንክብካቤ ነው የሚይዘኝ። ቸኮሌት እየገዛ አዝናኝ ወሬ እያመጣ።
ታዲያ እሱ ካልመጣ አሞሻል እንዴ?
አመነታው። ምን ብዬ ልንገረው? ምን ተብሎ ይነገራል? ደብሮኛል። በራሴ ላይ ደስ የማይል ስህተት ሰርቻለሁ።
ልትረሺው አትችይም?
አቃተኝ።
ቆይ ወደ ኋላ ተመልሰሽ የምታርሚው አይነት ስህተት ነው ወይስ?
ነውም አይደለምም ሳልለው ቀኝ እጁን ይዤ ትከሻዬ ላይ ያሳረፍኩት። እየተሰማኝ ካለው ስሜት ወጥቼ ራሴን ከሌላ ነገር ማስማማት ፈልጌያለሁ። ውስጤ ግን እምቢ አለኝ። የተቀመጥንበትን ቦታ ደግሞ አልወደድኩትም። ትላንት ከጥላሁን ጋር እንትን ያልንበት ፍራሽ ላይ ነው የተቀመጥነው። ወደ ውስጥ እንግባ። ላልጠየቅኩት ጥያቄ በተግባር የታጀበ መልስ ሰጠኝ። እግሮቹን ከፈት አድርጎ ወደ ጭኖቹ አስገባኝ። ግድግዳውን ተደግፎ ነው የተቀመጠው። እንደ ማስቲሽ የተጣበቀብኝን ድብርቴን ለማላቀቅ ጸጉሬ መሀል ጣቱን አስገብቶ ቆፈር ቆፈር ያደርጋል። መዳፉን ግንባሬ ላይ አኑሮ የሙቀት መጠኔን እንደ መለካት ያደርጋል። ጣቶቹን ወደ አንገቴ ስር ልኮ የማይታይ መስመር ያሰምርበታል። ጭኖቹ መሀል የተወለደው ሙቀት ወደ እኔ መግባት ሲጀምር አቀማመጤን አስተካክዬ በእቅፉ ስር ለመዋል ራሴን አዘጋጀው። የድብርቴ ጥላ ያጠላበት ወሲብ ፈጸምን። አልተጫነኝም። ለምን ሆነ አላለኝም። በሰጠኝ ፍቅር ልክ በተቀበልኩበት መውደድ ልክ አጸፌታውን መመለስ አልቻልኩም። ፈዘዝኩበት፣ ቀዘቀዝኩበት። የፈጸምኩት ስህተት ምንኛ ከባድ እንደሆነ የገባኝ ሄኖክ ፊቴ ሲሆን ነው። ለካስ ራሴን ብቻ አልነበረም የበደልኩት። እኔ የእሱ ነኝ ብዬ የማምን ከሆነ የኔ የሆነ ነገር ሁሉ የእሱም ጭምር ነው። ልቤን ብቻ ሳይሆን ገላዬንም ልጠነቀቅለት ይገባ ነበር። እንደ ዘበት እንቅልፍ ወሰደው። እሱ ከተኛ በኋላ እንኳን ራሴን አረጋግቼ መተኛት አቃተኝ። በማቆጥቆጥ ላይ ያለ ጺሙን እየደባበስኩ የተከደነ አይኑን ሳይ የሆነ የሚረብሽ መንፈስ በሁለንተናዬ ላይ ያረብባል። ምን ከእንቅልፉ እንዳነቃው አላውቅም። ድንገት አይኑን ሲገልጥ አለመተኛቴን አየ። ያየውን ማመን አቃተው። አይኖቼ መረመረ። አሁንም ራሴን መቆጣጠር አልቻልኩ። ይህንን ሰው ነው የበደልኩት። የንጹህ አፍቃሪን ገላ ነው በሌላ ክንድ ያሳቀፍኩት። እምባዬ ጠብ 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 ፊቱ ላይ፣ አይኖቹ ላይ፣ ከንፈሮቹ ላይ።
ሆዴ
ቀና አለ ከትራሱ። የረጠበ አይኔን ሳመኝ። እምባዬን የጠጣልኝ መሰለኝ። ምሬቴን፣ ጦሴን፣ ጥንቡሳሴን ሁሉን ጠራርጎ የወሰደ።
ምን ሆነሻል? እስቲ ንገሪኝ የሆንሽውን። ስታወሪ እኮ ይቀላል።
በድያለሁ የኔ ጌታ አልኩት፣ ጸጸት ውስጤ ድረስ ገብቶ።
ይቅርታ አድርጌልሻለሁ።
ደንግጬ ጠየቅኩት። ለምኑ?
ለበደልሽኝ በደል ሁሉ።
ምንድን ነው የበደልኩ? ምን አውቆ ምን ሰምቶ ነው ይቅርታ አድርጌልሻለሁ የሚለኝ?
እኔ እንጃ።
ይቅርታ አድርጌልሻለሁ እኮ ነው ያልከኝ የኔ ጌታ።
አዎን።
ለምን?
አየዋ፣ ከልብ መጸጸትሽን አየው። እንዲህ ከራስ ጋር የሚያጣላ፣ እዚህ እያለሽ እንደሌለሽ የሚያደርግ ጸጸት። በቃ የሆነ ነገር አድርገሻል። ያ ያደረግሽው ነገር ደግሞ ልክ እንዳልሆነ ተሰምቶሻል።
አለቀስኩ። አለቀሰ። እኔ ልቤ ውስጥ ያለ ህመም ነው የሚያስለቅሰኝ። እሱስ እሱ ምን ሆኖ ነው እንዲህ የእምባውን አጀንዳ የሚከፍተው?
እወድሻለሁ
አለኝ። በመብርሃን ዝም በል የኔ ጌታ። ሳግ እየተናነቀኝ መለስኩለት። ለምን እንዲህ ይለኛል?
እንዴ እወድሻለሁ እኮ ነው ያልኩት።
ግራ ተጋብቶ አውቃለሁ መውደድህን በነገርከኝ ቁጥር ቁስሉን እንደነኩበት ታማሚ ያስጮኸኛል። በድያለሁ።
ይቅርታ አድርጌልሻለሁ አልኩሽ እኮ።
ጥፋቴን ሳታውቀው በደሌን ሳልናዘዝ እቀፈኝ እኔ ጌታ፣ እንደሱ ቅፍ አድርገኝ። አዎ ቅፍ ቅፍ። ጠዋት ከእንቅልፌ ሳልነቃ ነው ለብሶ ከቤት የወጣው። ከእንቅልፌ ሳልነቃ ለማለት እንኳን እቸገራለሁ። መነሻ ሰዓቱን ስለማቅ ነው ተኝቼ እንዳደርኩ ለማስመሰል አይኔን ጨፍኜ የተገኘሁት። ግንባሬን ስሞኝ ወጣ። እርጥብ ከንፈሮቹን በግንባሬ በኩል አገኘኋቸው። ደስ ብሎት እንዲውልና ማታ ያደረገልኝን ቸርነት ለውጥ ይዞ እንደመጣ እንዲገባው ብዬ ነው በሰላም እንደተኛ ሰው act ያደረግኩት። የተገለጠውን ገላይን ብርድ ልብስ አልብሶ የተንተራስኩትን ትራስ አስተካክሎ ሲወጣ ወጥቶ ደግሞ የሳሎኑን በር ገርበብ ሲያደርግ ይታወቀኛል። እግሩ እየራቀ በሄደ ቁጥር ጥፋተኝነቴ ጎልቶ እየታየኝ መጣ። ለምን አልነገርኩትም? ከእንቅልፌ እንደተነሳው ያደረግኩት የመጀመሪያው ነገር እሱ ጋር መደወል ነበር። በአንድ ጥሪ አንስቶ ብሎ አናገረኝ።
Hello እንዴ ለምን ተነሳሽ? ረፍት ያስፈልግሽ ነበር እኮ።
ምን ልበለው? አንዳንድ ጊዜ መልሳቸውን የማላቃቸውን ጥያቄ ጠይቀኛል። ማታ ከስራ እንደወጣ ቤት ና እፈልግሃለሁ።
ለምን ቤት? ራት እየበላን የሆነ ሬስቶራንት አካባቢ ብንገናኝ አይሻልም?
ቤት ነው መሆን የምፈልገው። ሰሞኑን ከቤት መውጣት አልፈልግም። ሁሉም ነገር አስጠልቶኛል። የፈጸምኩትን ስህተት ካልተናዘዝኩ የሚወጣልኝ አይመስለኝም። የማደርገው ነገር አሳጥቶኛል። ንስሐ የማያጠራ በደል ፈጽሜያለሁ። በራሴ ላይ ጨክኛለሁ።
ካብ ኣገልግሎት ቴሌቪዥን ኤርትራ ዕዙዝ ሰላምታና ተቐበሉ። ዝኸበርኩም ተዓዘብትና ከመይ ትውዕሉ? ፋዱስን ፈረቓን ኮይኑ ንሎሚ ቀዳም 28 ሕዳር ዝተዳለወ ዜናዊ መሰናዶ ሒዝናልኩም ቀሪብና ኣለና። ንምክትታልኩም
አመሻሽ ላይ መጣ። ይህች 2-3 ቀን ባደረግኩት ልብስ መዋላ ላይ በዋልኩበት ልብስ በማደሬ ደስ አለመሰኘቱን አውቄያለሁ። ትላንት ሲያገኘኝ ጠዋት ሲሰናበተኝ ለብሼ የነበረውን ቢጃማ አሁንም እንደለበስኩት ነው። መጣልኝ አልኩት። ጥቂት ደቂቃ ቢቆይ እፈነዳ ነበር። ውስጤ እሳተ ገሞራ አለ።
አሁን መጣሁልሽ።
ፍራሹ ላይ ሄዶ ዘፍ አለ። የሆንኩትን ልነግርህ ነው። የልቤ ምት ፍጥነቱ ጨመረ። ልቤ ደረቴን ሰንጥቆ የሚወጣ መሰለ። ምን ብዬ ነው የምጀምርለት? ሳልቀንስ ሳልጨምር እንዴት አድርጌ ነው ወራዳነቴን የምተርክለት? እዚህ ጋር ልሁን?
ሁኚ።
ከጎኑ ጋር ደሞ አልኩ። በደረቱ ተኝቷል። በደረቴ ተኛው። ፊቴን ወደ ግድግዳው አዞርኩ።
ለምን?
ጠየቀኝ። ፊቴን ሳዞርበት አይቶ አያውቅም። ዓይንህን ለማየት የሚያበቃ ሞራል የለኝም።
እንዴት?
አሁን እሱ ራሱ ሊሰማ የጓጓው ነገር እንዳለ ገባኝ። በድያለሁ እኮ። ሊሰማኝ ዝግጁ ሆኗል። የቴሌቪዥኑን ድምፅ ቀነሰው። ከመምጣቱ በፊት የኤርትራውያንን የቲቪ ፕሮግራም እያየው ነበር። ድምፁን ሲቀንሰው ተቆጣሁት።
ምን ነው?
አለኝ። አውቄ ነው።
የምትይኝን በሙሉ ልቤ እንድሰማሽ እኮ ነው።
እኔ ደግሞ ራሴ ማወራውን መስማት አልፈልግም።
እሺ።
ማዕረይ እወዳለሁ። እሺ።
አውቃለሁ
አለኝ። አቤት ድምፁ እርግት ያለ እርክት የሚያደርግ ዝምታ።
ትላንት ምን ሰምተህ ምን አውቀህ ነው ይቅርታ አድርጌልሻለሁ ያልከኝ? ቀኑ ሙሉ ሲያሳስበኝ የቆየ ነገር ነው። እድሜን ሙሉ ሳስታውሰው የምኖር።
ገምቼ ነው እንደዚህ ሊያስከፋሽ የሚችለው ምን እንደሆነ ገምቼ
አለኝ። ብዙውን ጊዜ ሳያወራ ሰማዋለሁ። ሳላወራ ይሰማኛል። መፈቀር መፈቃቀር ማለት እንደዚህ ነው አይደል? ምን ገመትክ? ምን ገመትክ አልኩት። ሆን ብሎ ነው ጥያቄን ያስደገመኝ።
ጥላሁንን አግኝተሽዋል አይደል?
አዎ አልኩት። ይኸው ልቤን ሲያነብብኝ።
እና ተሳስማችኋል
አለኝ ቃሉ እየቀፈፈው። ይህን ሲናገር ያልቀፈፈው ምን ሊቀፈው ነው? ዝም አልኩት። ቃሉ ከአፉ ሲወጣ እንደ መርግ የከበደ ነገር ጫንቃዬ ላይ ሲወጣ ታወቀኝ። አዲስ አበባ የተደረመሰችብኝ መሰለኝ። የመፍረስና የመድቀቅ ስሜት ተሰማኝ።
ልክ ነኝ አይደል?
አዎ። ዝም። ቀጥዬ ምን ልበለው? ይቅርታ አድርገህልኛል አይደል አልኩት ድምፄን አለስልሼ።
አዎ
አለኝ ድምፁ እየተጎተተ። እና ደግሞ እና ይህን አረፍተ ነገር መጨረስ ነው ከባድ። እዚህ ጫፍ ከደረስኩ ወደ ኋላ ማለት የለም። በገዛ እጄ የነብሩን ጭራ ይዤዋለሁ። ጭራውን ከለቀቅኩት ነብሩ ይበላኛል። እና ብዬ ዝም አልኩ።
ጨርሽው
አለኝ ሄኖክ። ቢረጋጋም ባይሰማው የሚመርጠውን ነገር ልነግረው እንደሆነ ገብቶታል። አንድ ጊዜ ብቻ ሴክስ አደረግን። ድው ብው ግው ፊቱን አላየሁትም፣ አይኑን አላየሁትም። በሁለታችን መካከል የነበረው ብርሃን ግን ጠፍቷል፣ ጨልሟል። ምን መስሎ ይሆን? የኔ ጌታ ምን ሆኖብኝ ይሆን?
የት
አለኝ። ለዋሹ አልችልም። አልቤርጎ ወይም ፔንሲዮን ተከራይተን ልለው አልችልም። እንደ ቀንድ አውጣ እየተጎተትኩ ቤቱ ሄጄ ነው ልለው አልችልም። እዚህ።
መቼ?
ከትላንት በስቲያ። ዝም። እንዲህ ባለው ጊዜ ዝም የምትባል አንዲት ሰከንድ ዝምታ እንዴት ነው የአንድ ሰዓት ያህል የምትረዝመው? ምጥ እንዲያስጨንቅ ይሆን? ምን ብዬ ልቀጥል? ከዛ ጸጸድቼ ይቅርታ እንድቀበል የእሱን መንፈስ እንዳላውክ እንዴት እንደሆነ ታውቃለህ አልኩና መልስ ሳልጠብቅ አሳጥሬ ተረኩለት። እንዴት አይነቷ ባለጌ ነኝ! በፍቅር ዓለም ውስጥ እኔ ከዘቀጥኩት በላይ መዝቀጥ ይቻላል? ነገርኩት። ሳወራው የበለጠ አመመኝ።
ጎዳሽኝ
አለኝ። ሌላ ቃል አልጨመረም። የተናገረውን ቃል አላብራራልኝም። አንድ ቃል ብቻ ነው የተጠቀመው። ቃሉን ከአፉ ሲያወጣ ጩኸት አልነበረውም፣ እርግማን አልነበረውም። በዝምታ ጎዳሽኝ አለኝ። ጎዳሽኝ ማለቱ ደግሞ የበለጠ እኔን አሳመመኝ። በዝግታ ተነስቶ ጫማውን አጥልቆ በሩን ከፍቶ ወጣ። ደህና ደሪ አላለኝም። በሩን ከፍቶ የወጣው ሄኖክ ብቻ አልነበረም። በሱ በኩል ያገኘኋቸው ማለፊያ ስሜቶች ሁሉ እሱ ሲወጣ ተያይዘው የወጡ መሰለኝ። ብቻዬን ሆንኩ። አራቆተኝ። በገዛ እጄ ይበለኝ። አሁን የሆንኩትን እኔን አያውቀኝም ፈጽሞ። አሁን የሆነውን እሱን አላውቀውም። እንዴት ተብሎ ከዚህ ቀድሞ ባልተያየንበት መንገድ ተያየን፣ ተዋወቀን።
ይሄ እውቂያ ምን አይነት ዓለም እንደሚያሳየን በምን እርግጠኛ መሆን ይቻላል? በምን የምሆነው አሳጥቶኝ ነበር። እናቴ ጋር ደውዬ በጨዋታ መሀል ትዝ እንዳለኝ አስመስዬ በጓደኛ የደረሰ አስመስዬ ብነግራት ኤድ እንከፍ ቢያት ስድ ባለጌ ደም የሚያጸድቅ ስራ እንደሰራች አፍ አውጥታ ማውራቷ እሷ እኮ አላስጨረሰችኝም። አንቺ ራስሽ ከእንደዚህ አይነት ዋጋ በመግጠምሽ ልታፍሪ ይገባሻል አለችኝ። እንዲህም ተብዬ እውነቱን በመናገር የጸጸት አልያዘኝም። ሄኖክን እንዴት መዋሸት እችላለሁ? የሆንኩትን ነገር ለሄኖክ አለመናገር እንዴት ይቻለኛል? ሀሳብ የሆነብኝ የሄኖክ እንደወጣ መቅረት ነበር። ሄኖክ ጎደለብኝ። ስልኩን ዘግቶ ከአይኔ ተሰወረ፣ ጠፋ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ በሰባተኛው ቀኑ መጣ። እሁድ አመሻሽ ላይ ሳይነግረኝ ሳይደውል ድንገት ወደ ቤቴ መጣ። እንደዚህ ደንግጬ አላውቅም። መልአክ የታየኝ ያህል ከስቼ ከሰውነት ተራ ወጥቼ ነው ያገኘኝ። እንደምን አልከሳ
ይቅርታ አድርጌልሻለሁ
አለኝ። ጥያቄን ከአይኔ ውስጥ ወሰደው። መልሱን በአንደበቱ አገኘሁት። አድርጌልሻለሁ። ተቃቀፍን፣ ተቃቅፈን አለቀስን። ምዕራፍ ለውጠናል። መንገድ ቀይሰናል። ተፈትነን አልፈናል። ቅሬታችንን ቀብረነዋል። ቅሬታችንን ቀብረነዋል። ይቅርታ በእኛ መሀል ሆኗል። የማይሆን የሚመስል ነገር ሆኗል። ግን እንደምፈልገው ሆኗል ብዬ ነበር ማምነው። እንገናኛለን፣ ቤት ይመጣል፣ ቤትና ከቤት ውጭ እንቀጣጠራለን። ግን ግንኙነታችን ወዝ አልነበረው፣ ለዛ አልነበረውም። የምንገናኘው ካለመገናኘት ስለሚሻል ብቻ ሆነ። በተገናኘንበት ደቂቃ ወዲያውኑ የምንለያይበትን ሰከንድ የሚናፍቅ መሰለ። እየገባኝ መጥቷል። የፍቅራችን ክንፍ ተመቷል። መብረር የማይችልበት ደረጃ ላይ ደርሷል። ምን ሆነ? የኔ ባህል በይ የኔ የልቤ ብርሃን ማን መከረው? እንዲህ የሚሄድ ከሆነ ለምን ያኔ ተመልሶ መጣ? ለምን ይቅርታ አድርጌልሻለሁ አለኝ? ይቅርታ አድርጌልሻለሁ ማለት ምን ማለት ነው? እርግጠኛ ነኝ ከጓደኛው ከሱራፌል ጋር ተማክሮ ካልሆነ በቀር ይሄ የእሱ ውሳኔ አይደለም። የሆነ ሰው ተጃጅልሃል ብሎታል። የሆነ ቦታ ስሜን አጣጥለውታል። ገላዬን አናንቀውታል። የጥቁር ድንጋይ ያህል የጠነከረ ልቡን በብዙ ጠብታዎች አጎድጉደውታል።
ከጥላሁን ጋር የሰራሽውን ስህተት አሁንም ተመልሰሽ ከራሱ ወይም ከሌላ ሰው ጋር ላለመፈጸምሽ ምን ማስተማመኛ አለኝ?
ጎድቶኛል ጎድቶኛል ብሎ ከመጨረስ ውጪ የኛ የፍቅር መጨረሻ ምን ቃል ይገልጸዋል? ሄኖክ ጎድቶኛል፣ አጉድሎኛል። ብርሃናዊ ገጽታዬን ጠግቤ ሳልጨርስ ጨለማ ገጹን አከናንቦኛል። የፍቅር እስከ መቃብሯ ሰብለ ወንጌል እኔ ሄኖክን በወደድኩበት ልክ በዛብህን አልወደደችውም። የሮሚዮ ጁሌቷም ጁሌት እኔ ሄኖክን በወደድኩበት ልክ ውዷን ወዳ አታውቅም ብዬ አምን ነበር። አሁን እሱ ሌላ፣ እኔ ሌላ፣ እኔ የሌላ እሱ የሌላ። ከአንዲት ቀይ ልጅ ጋር አይቼዋለሁ። ቤዛ ወይም ሮዛ ነው ስሟ። ልጅቱ ኮስተር ያለች ናት። ብዙ ጊዜ አይቼዋለሁ። ጠነን ባለ ርዕሰ ጉዳይ ላይ መወያየት ያበዛሉ መሰል ኮስተር ነው የምትለው። ሳቅና ፈገግታ ለሰው ልጅ ተሰፍሮ ሲታደል ለእሷ ሳይደርስ ቀርቶ ይሆን? ታዲያ ከኔ ጋር ሲሆን እንደ ኮሜዲያን የሚቃጣው ወጣት ከእሷ ጋር ሲሆን እንደ ሀገር አስተዳዳሪ ወይም ግብር እንዲከፍል እንደተገደደ ነጋዴ ፊቱን የሚያኮመጭጭበት ምክንያት ምንድን ነው?
እሷን ለመምሰል ካልሆነ በስተቀር። በቃ ይኸው ነው ማስታወሻ። ከዚህ በላይ ያለው የኔና የሄኖክ ጉድ ይቅርታ፣ ፍቅር ለማለት ነው። ላጎቴ ነግሬዋለሁ። ይሄ ወሬ ለሚስተር ጆሮ የሚበቃ እንዳልሆነ አውቃለሁ። ከሰውነት ተራ መውጣቴን አይቶ ይህች ልጅ ምን ሆነች ብሎ እናቴን ቢጠይቃት ራስን ከመግደል ያልተናነሰ ጥፋት በራሴ ላይ እየፈጸምኩ እንደሆነ ነገረችው። ሊገስጸኝ ሲሞክር የኔ ማዕረግ የኔ ባህል እንዴት ቀኔን እንዳጠቆሩና ሳቄን እንዳጨናገፉ ተረኩለት። ክቡር ሚኒስቴሩ ከፓርላማና ከምክር ቤት ውጭ ያለውን ሕይወት ምን እንደሚመስል ለኢትዮጵያ ሕዝብ የምክክርነት ቃሌን ለመስጠት ያለው ይህንን መግለጼ።
ደርሶ መልስ ከእንዳለጌታ ከበደ። በዚህ ቻናል እየሳቅንና እየፈገግን የምንማርባቸውን ውብ ትረካዎች የምናዳምጥበት፣ ነፍሳችንንም ደስ የምናሰኝበት ኪናዊ ሜዳ ነው። Subscribe እያደረጋችሁ አብራችሁን ቆዩ።